ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዛሬው ቪዲዮአችን ላይ የመጨረሻውን የ unit 5 5.9 tutorial ይዤላችሁ መጥቻለሁ። በዛሬው ቪዲዮ ላይ አፍሪካ ከሌሎች የ outside world ከአህጉሮች ጋር፣ ከነ አውሮፓ፣ ከነ አረብ ኤሚሬቶች ጋር እንዲሁም ደግሞ ከነ አሜሪካ ጋር ምን አይነት ግንኙነት አላቸው፣ early contact with outside world የአፍሪካ ግንኙነት ምንድን ነው የሚለውን በደንብ እናያለን ማለት ነው። ስለዚህ የዛሬውን ቪዲዮአችንን ካየን በኋላ የ unit 5 tutorial ን እንጨርሳለን። ቀጣይ ቪዲዮ ላይ የምሰራላችሁ ምንድን ነው? የ unit 5 መጨረሻ unit ላይ የመጡ ጥያቄዎችን ነው። እዚህ ጋር እንደምትመለከቷቸው አራት true false ጥያቄዎች፣ አራት አዛምድ ጥያቄዎች እና አራት የምርጫ ጥያቄዎች አሉ። አጠቃላይ 12ቱን ጥያቄዎች በሚቀጥለው ቪዲዮ ላይ እንሰራለን ማለት ነው። በዛሬው ቪዲዮ የአፍሪካን እና የውጨኛውን ዓለም ግንኙነት እናያለን። ከአሁን በፊት እንደምታስታውሱት ስለ አፍሪካ history ስናይ በ5.8 ላይ ማለት ነው ስለ Trans Sahara slave trade አይተን ነበረ። Trans Sahara slave trade በምዕራብ አፍሪካ የእስልምና ሃይማኖት እንዲስፋፋ በጣም ከፍተኛ አስተዋጽኦ እንዳደረገ እንዲሁም ደግሞ አንዳንድ የምዕራብ አፍሪካ ሀገሮችን state ኦችን እንደነ ጋና፣ ማሊ፣ ሶንጋይ እነኚህ state ኦች በጣም ጠንካራና ሀብታም እንዲሆኑ አድርጓቸዋል። ምክንያቱም የንግድ ቀጠናውን ስለሚቆጣጠሩ፣ ከነጋዴዎች tax ስለሚሰበስቡ ማለት ነው። እና በዛው እግረ መንገዳቸውን ደግሞ ነጋዴዎች አብዛኞቹ ከአረብ፣ ከ North Africa የመጡ፣ ከሞሮኮ አካባቢ የሚመጡት አረቦች ሙስሊም ስለነበሩ Islamization of West Africa and West Central Africa ላይ እንዲስፋፋ የእስልምና ሃይማኖት በጣም እንደጠቀመ አይተናል። በዛሬው ቪዲዮ ደግሞ early contact with outside world አፍሪካ ከሌሎች ከ outside world ጋር ምን አይነት ግንኙነት አላት የሚለውን በደንብ እናያለን ማለት ነው። ይህን ቪዲዮ ከመጀመራችሁ በፊት አዲስ ከሆናችሁ ለዚህ channel subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው፣ እንዲሁም ደግሞ like እያደረጋችሁ ኦንላይን ትምህርት የምትፈልጉ ከሆነ ተመዝግባችሁ መማር ትችላላችሁ። ወደ 5.9 እና ወደ መጨረሻ የ unit 5 part ስንሄድ East Africa coast interaction and outsider ምን ማለት ነው? የምስራቅ አፍሪካ ላይ የሚገኙ coastal ማለት እነኚህ ዳር ላይ የሚገኙ ሀገሮች ከሌሎች ውጭ ላይ ያሉ ሰዎች ሀገሮች ጋር ምን አይነት ግንኙነት አላቸው ስንል wider spread interaction አላቸው። በጣም ሰፊ የሆነ ግንኙነት ነው ያላቸው ከአረቦች ጋር፣ ከግሪኮች፣ ከፐርሺያ፣ ከ Romans፣ ከቻይና፣ ኢንዲያ፣ ስፔን፣ ፖርቹጋል ከእነኚህ ሀገሮች ጋር ግንኙነት ነበራቸው ማለት ነው። በምስራቅ አፍሪካ coastal region እና ማለት ምስራቅ አፍሪካ coastal region ስትመለከቱ አሁን የአፍሪካ ካርታን እንደዚህ አይነት ነገር አለ። እዚህ ጋር የአፍሪካ ቀንድ አለ። ከዛ እዚህ ጋር እንደዚህ እያለ ይሄዳል። እዚህ አካባቢ ሶማሊያ አለች። እዚህ አካባቢ ስትመጡ ጅቡቲ፣ እዚህ ጋር ኤሪትሪያ፣ እዚህ ጋር ኢትዮጵያ አለች አይደል? ስለዚህ እነኚህ ሀገሮች እነኚህ ምስራቅ አፍሪካ ከሚገኙ ሀገሮች ጋር relationship ነበራቸው ማለት ነው። European perception Africa was contrast of European highlighting Europe superiority ምንድን ናቸው? European አፍሪካን የሚያዩዋት እንደምንድን ነው? እነሱ በጣም ትልቅ ህዝቦች እንደሆኑ፣ አፍሪካ ደግሞ ወደኋላ የቀሩ ህዝቦች እንደሆኑ አድርገው ነው ራሳቸውን የሚያዩ። ስለዚህ ለአፍሪካ ምንም ጣጣ care አይሰጣቸውም ማለት ነው። Global event brought Africa closer to the rest of the world since the mid 15th century። እነዚህ global event ኦች፣ ዓለም አቀፍ የሆኑ ጉዳዮች አፍሪካዎች ከዓለም አቀፉ ማህበረሰብ ጋር እንዲገናኝ አድርገዋቸዋል ማለት ነው። Globally የሚያገናኟቸው ነገሮች European, particularly Portugal and Spain, sought the dominant international trade። ይቺ ፈተናችሁ ላይ ትመጣለች። ፖርቹጋል እና ስፔን በዚህ ሰዓት ላይ ከአፍሪካ ጋር dominant የሆነ ንግድ ግንኙነት ነበራቸው። ማናማ? ፖርቹጋል እና ስፔን የማን ሀገሮች ናቸው? የአውሮፓ ሁለቱ የአውሮፓ ሀገሮች በጣም አፍሪካ ውስጥ dominant relationship የነበራቸው ማናማ ናቸው ስትባሉ ፖርቹጋል እና ስፔን ናቸው ማለት ነው። Exploration and contact with European power significant Africa economy, culture ምንድን ነው? Exploration ማለት የአፍሪካ አገሮች specially ፖርቹጋል እና ስፔን ወደ አፍሪካ እየመጡ የተለያየ አገሮችን contact ይፈጥራሉ፣ ግንኙነት ይፈጥራሉ። Explore እያደረጉ እየፈለጉ ማለት ነው። ከዛ በኋላ የእነኛን ሀገሮች ኢኮኖሚያቸውን ምን ያደርጋሉ? ለምሳሌ ተፈጥሮ ሀብታቸውን እየወሰዱ ባህላቸውን፣ የእነሱን ባህል፣ የፖርቹጋሎችን፣ የአውሮፓዎቹን ባህል፣ የአውሮፓዎቹን ቋንቋ፣ የእነሱን political system፣ የእነሱ አይነት environment እንዲመጣ እያደረጉ ቅኝ ይገዟቸው ነበር። ስለዚህ ይሄ significant influence ነበረው፣ በጣም ከፍተኛ የሆነ አስተዋጽኦ አድርጓል። ስለዚህ the trans Atlantic slave trade was the outcome of Afro European contact during exploration era። ይሄ trans Atlantic slave trade ማለት የባሪያ ንግድ ማለት ነው። ከዚህ ከአውሮፓ ከኢትዮጵያ ወይም ደግሞ ከአፍሪካ ሀገሮች ወደ አሜሪካ ምን ይወስዳሉ? ባሪያዎችን ይወስዳሉ። አሜሪካ ላይ plantation agriculture ያሰሯቸውና የሰሩትን ስራ ወደ አውሮፓ ይወስዱታል ማለት ነው። ከአውሮፓ ወደ አሜሪካ ደግሞ እዛ አሜሪካ ስራ ለመስሪያ ያገለግሉበት ነበር። ስለዚህ አውሮፓዎች መጀመሪያ አሜሪካንና አፍሪካን ይቆጣጠራሉ። ከአፍሪካ እየወሰዱ ባሪያዎችን አሜሪካ ስራ ያሰሩና የሰሩትን ወደ አውሮፓ ይወስዳሉ። ለመስሪያ የሚሆን እቃ ደግሞ ወደ እንትን ይልኩላቸዋል። ከዛ ደግሞ ከአውሮፓ ወደ አፍሪካ ደግሞ ልብስ ምናምን ያመጣሉ። ስለዚህ triangular trade ፈጥረው ነበረ። Triangular trade የምንለው እዚህ ጋር ምን አለ? አውሮፓ አለች፣ Europe አለችን፣ እዚህ ጋር ደግሞ አፍሪካ አለችን፣ እዚህ ጋር ደግሞ አሜሪካ አለችን። ከዚህ ከአፍሪካ ወደ አሜሪካ ባሪያ ይወስዳሉ፣ ስራ የሚሰራ ሰው ማለት ነው። ከአውሮፓ ወደ አሜሪካ ደግሞ መስሪያ የሚሆኑ እቃዎችን ይወስዳሉ። ከዛ እዚህ ጋር ስራው ከተሰራ ወዲያ ምርቱን ወደ ራሳቸው ይወስዱና ለአፍሪካ ደግሞ ልብስ ምናምን ይልኩላቸዋል። እንደዛ እያሉ እነኚህ enslaved people ኦች ወደ አውሮፓ ለኮዛ ለ continent ኡ እንዲኖራቸው በደንብ በደንብ effect አድርጓል። ይሄንን ስለ ባሪያ ንግድ ወይም ደግሞ እነኚህ ባሪያ ንግድ ላይ በደንብ unit 6 ላይ እናየዋለን ማለት ነው። ሌላው የምንመለከተው ምንድነው? East Africa coastal global interaction፣ ከ global interaction ኖች ጋር ምን ምን አይነት relationship አለው? ቅድም እንደነገርኳችሁ ከነ አረብ፣ ከነ ቻይና፣ ከህንድ፣ ከስፔን፣ ከፖርቹጋል ጋር ግንኙነት እንደነበራቸው፣ አብዛኛውን ጊዜ እነኚህ outside relationship create እንደሚያደርጉ፣ ሌላው Europe ለአፍሪካ ያላቸው አመለካከት በጣም የወረደ እንደሆነ ቅድም ነግሬያችኋለሁ። Europe create perceive image as Africa ምንድን ናቸው? ዝም ብለው በቃ perverse ናቸው ማለት ምንም ቦታ አይሰጧቸውም፣ care አይሰጣቸውም ለአፍሪካ፣ እነኚህ ባሪያ አገልጋይ ናቸው ምናምን ብለው ያስቡ ነበር በዛ ሰዓት ላይ። This image reflect Europe generally superiority፣ እኛ በጣም ትልቅ ነን፣ እነሱ ዝም ብለው የወረዱ ናቸው ብሎ superiority complex ነበረባቸው። European self perception was based on image of Africa፣ ምንድነው ራሳቸውን የሚያዩት ከአፍሪካ አንጻር ነው እና አፍሪካ የወረደ ነው፣ እኛ ደግሞ ከፍ ያለን ብለው ያስቡ ነበር ነው የሚለው። ስለዚህ European perception ኣቸው ለአፍሪካ ምንድን ነው? Negative ነው ማለት ነው። Negative የሆነ አመለካከት ነው ለእኛ ያላቸው። Exploration and European influence፣ ምን አይነት explore ሲያደርጉ global event in the middle century Africa closer the world ምን አድርገዋል? Exploration ማለት አዳዲስ ቦታዎችን መፈለግ፣ እነኛን ቦታዎችን መቆጣጠር፣ እነዛ ቦታዎች ላይ ያሉትን የተለያዩ ማዕድናቶችን ወደ ራሳቸው አምጥተው መጠቀም ነው exploration ማለት። ስለዚህ European particularly ፖርቱጋል እና ስፔን በዚህ ሰዓት ላይ ቅድም እንደነገርኳችሁ ምንድን ናቸው? Dominant ናቸው ብያችሁ ነበር። ስለዚህ sponsorship, navigator facilities፣ European sponsorship እያደረጉ በተለያየ ምክንያት ወደ አፍሪካ እየመጡ በኢኮኖሚ፣ በ culture፣ በቋንቋቸው፣ በፖለቲካቸው ላይ significant influence እንዳደረሱ፣ ለዚህም ደግሞ የባሪያ ንግድ በጣም አስተዋጽኦ እንዳለው በዚህ መንገድ summarize አድርጋችሁ የአፍሪካ ከሌሎች ከአውሮፓዎች ጋር ያለውን ግንኙነት ማየት ትችላላችሁ። አጠቃላይ ስትይዙት ምንድነው? ምስራቅ አፍሪካ ከአውሮፓዎች ጋር በጣም relationship ነበረው። አውሮፓዎች ግን ለእኛ ያላቸው ንቀት ነበረ። ከዛ በኋላ ግን የባሪያ ንግድ እየወሰዱ የተለያዩ ነገሮችን እያመጡ ይሰሩ ነበር። ግን እዚህ ጋር ዋና ነገር መያዝ ያለባችሁ ነገር ከአውሮፓ ሀገሮች ውስጥ በዚህ ጊዜ relationship ውስጥ በጣም participate ያደረጉት እና dominant የሆኑት ሁለቱ ሀገሮች ፖርቹጋል እና ስፔን እንደሆኑ ነው። ይሄ ፖርቹጋል እና ስፔን የሚለው ለፈተናችሁ ላይ በቃ ይመጣል ብዙ ጊዜ ማለት ነው። እና ይችኛዋን በደንብ እንድትይዙልኝ ነው። የ unit 9 ይሄን ይመስላል። የአፍሪካ history በዚህ ተጠናቀቀ ማለት ነው። እንግዲህ ከ5.1 እስከ 5.9 ድረስ ዘጠኝ ቪዲዮዎችን አዘጋጅቼላችኋለሁ። አጭር አጭር ቢሆኑ በ average 10 ደቂቃ ቢወስዱ ነው እና ከአፍሪካ ምዕራብ አፍሪካ ላይ፣ ሰሜን አፍሪካ፣ ደቡብ አፍሪካ፣ ምስራቅ አፍሪካ ላይ ያሉ ጠንካራ ጠንካራ የሚባሉ ሀገሮች እነማን ነበሩ? እነኛን ሀገሮች ከዘረዘርን በኋላ ኢኮኖሚያቸው በምን ላይ የተመሰረተ ነበር? እነኛን ሀገሮች form ያደረጓቸው የመሰረቷቸው ህዝቦች እነማን ነበር? መሪያቸው ማን ይባላል? እንዴት አድርገው መጨረሻ ላይ ደካማ ሆኑ? ከውጭ ዓለም ጋር ምን አይነት ግንኙነት ነበራቸው? እያንዳንዳቸው ደግሞ በማን ሀገር ነው ቅኝ የተገዙት? የሚሉትን ነገሮች እያንዳንዱ ሀገር ላይ ማጥናት ነው። በጣም ቀላል ነው። ያልገባችሁ ነገር ካለ comment ላይ ጻፉልኝ። በሚቀጥለው ቪዲዮ የምንገናኘው እንደነገርኳችሁ የ unit review የመጨረሻውን ጥያቄዎች ነው የምሰራላችሁ። ከዛ እነኝህን ጥያቄዎች 12 ጥያቄዎች ናቸው። አራት አዛምድ፣ አራት ምርጫ፣ አራት true false ናቸው። እነኝህን ከሰራን በኋላ unit 6 ላይ ስለ Africa and outside world civilization የሚለውን ይዤላችሁ እመጣለሁ ማለት ነው። ከዛ በኋላ ወደ unit 7 እንሄዳለን። እንደዛ እያልን ዘጠነኛ ክፍል history እንጨርሳለን ማለት ነው። በ review ጥያቄ እስከምንገናኝ መልካም ጊዜ።